ኩላሊት ህመም ያለባችሁ ልጆች ወይም ደግሞ ጠጠር ያለባችሁ ልጆች ሆስፒታልም ምንም ሳትሉ ቤት ውስጥ ባለ ነገር እንዴት ጠጠርን ማጥፋት እንደምትችሉ፣ በተጨማሪ ደግሞ ኩላሊት ህመም ያለባችሁ ልጆች ደግሞ ቤት ውስጥ በማሳያችሁ ነገር ሳታቋርጡ በስርዓት ከወሰዳችሁ የኩላሊት ህመም ራሱ ማስታገስ ወይም ደግሞ ማጥፋት እንደምትችሉ ልንገራችሁ። በጣም በርካታ ልጆች ይህንን ይጠቀማሉ። የመዳም ቅመሞች አይታችሁ ከሆነ አረቦች ብዙ ጊዜ ጠዋት ሲነሱ ከእንቅልፋቸው ይሄንን እኔ ማሳያችሁ አሁን ይጠቀማሉ ማለት ነው። እኔ አሁን እንዴት አድርጋችሁ እንደምትጠቀሙ በጣም ቀላል የሆነ ነገር አሳያችኋለሁኝ። በተጨማሪ ደግሞ ውሃ ጠጡ። ውሃ በጣም አሪፍ ነው። ለብዙ ሰዓት ከስራ ለምሳሌ ምግብ የምትሰሩ በተለይ ቆማችሁ ብዙ ሰዓትን time ስለምትወስዱ ውሃ በጣም አስፈላጊ ነው። ንጹህ ውሃ መውሰድ አለባችሁ። አሁን እኔ አሳያችኋለሁ ማለት ነው። አብራችሁ ይሁን። እሺ፣ አሁን አሳያችኋለሁ። በጣም ቀላል ነው። በጣም ቀላል ቤት ውስጥ ነው ሁሉም ነገር የሚገኘው። እዚህ ጋር ሁለት ሎሚ አለኝ። ሁለት ሎሚ ቆርጬ በጣም ቀላል ነው። ቤት ውስጥ ነው የሚገኘው። በየ2 ቀን ወይም ደግሞ በ3 ቀን። በእርግጥ ጨጓራ ህመም ካለባችሁ ማለት ነው ትንሽ ሎሚውን ያው ለጨጓራ ብዙ ጥሩ ላይሆን ስለሚችል አታብዙ። ባይሆን የሚፈለገው ይሄ የወይራ ዘይት ነው አስፈላጊውን ማለት ነው። እና አሳያችኋለሁ። ቢያንስ በ3 ቀን ወይም ደግሞ በ4 ቀን ሎሚውን እንዳይጎዳችሁ ማለት ነው። በነገራችን ላይ ብዙ ጊዜ ሎሚ ይጎዳል ይጎዳል የምትሉ ሰዎችን አያለሁ። ሎሚ ምንም አይጎዳም። ትንሽ ጨጓራ ካለባችሁ አብዝታችሁ የምትወስዱ ከሆነና ደም የመምጠጥ እንትን አለው እንጂ ምንም አይጎዳም። ሁለት ሎሚ እናንተ እንደፈለጋችሁ አንድም ሁለትም ከዛም በላይ መጠቀም ትችላላችሁ ማለት ነው። ኩላሊት ህመምና ጠጠር ይሄንን እንደዚህ አደርጋለሁኝ። ሁለቱንም ደቂቃው እንዳይሄድብኝ ቶሎ ቶሎ ብዬ ነው ማሳያችሁ። አሁን ደግሞ ይሄንን የወይራ ዘይት ወይም ደግሞ ዘይት ዘይቱን ማንኛውንም አረብ ቤት ይገኛል ማለት ነው። ይሄንን በጣም በትንሹ ሳይበዛ አይታችኋል። ይሄ በቂ ነው። ከዚህም በላይ ከፍ ብታደርጉት አሪፍ ነው። ያው እኔ ህመሙ የለብኝም ለእናንተ ለማሳየት ስል ነው። ዘይት ዘይቱን ደግሞ የወይራ ዘይት ማለት ነው። ኩላሊትም ራሱ ባይኖርብን እንዲሁ አንዳንዴ ኩላሊትን ህመም ለመከላከልም ሆነ ጠጠር ለመከላከል ይህንን ዘይት ዘይቱን normally ውን ያለ ሎሚ ህመም ራሱ የሌለባችሁ ልጆች ማለት ነው። Normally የወይራ ዘይት እንደዚህ በእቃ አድርጋችሁ በየቀኑ ጠዋት ራሱ ብትወስዱ ምንም አይጎዳም፣ አሪፍ ነው። የሚጎዳው ይሄ አይደለም። የምግብ ዘይት ምግብ ላይ ራሱ በጣም ከፍ አድርጋችሁ የምትሰሩ ከሆነ ምግብ ራሱ ትሰሩ ሰውነታችሁ ላይ ሁላ ካለ ፊታችሁ ላይ ያበላሻል። ምግብ የወይራ ዘይት ማለት ምንድን ነው? የምግብ ዘይት። ስለዚህ ይሄንን ደግሞ አይጎዳም፣ የወይራ ዘይት ማለት ነው። የወይራ ዘይት ይሄንን ዘይት ዘይቱን ማለት ነው። እና በየቀኑ ህመሙ ከፍ ያለባችሁ ልጆች ካላችሁ ከዚህም ከፍ አድርጉት። ለምሳሌ ሁለት ሎሚ አድርጋችሁ ዘይቱ እስከዚህ ግማሽ ቢሆንም አሪፍ ነው። በ2 ቀን በ3 ቀን ሳታቋርጡ ይሄንን ከወሰዳችሁ እመኑኝ፣ አሊያ ምን አለች በሉኝ፣ የኩላሊት ህመምና ጠጠር በቀላሉ ማስወገድ ትችላላችሁ ማለት ነው። ይሄንን በማንኪያ አዋህዶት። እኔ ዘይት ዘይቱኑ ዘይቱ በጣም ነው የምወደው። ሎሚ ደግሞ እኔ ማንኛውንም ምግብ ውስጥ ጨምሬ ነው የምበላው። ማንኛውንም ምግብ የሀበሻ ምግብ ሲቀር ማለት ነው። በአረቦች ምግብ አንዳችም ላይ አይቀረኝም። በየቀኑ አንድ ሎሚ ወይም ደግሞ ሁለት ሎሚ እጠቀማለሁ። እንግዲህ በጣም በርካታ ሰዎች ሎሚ ደም ይመጣል ስትሉ እሰማለሁ እና ጥሩ አይደለምም ስትሉ እሰማለሁ። ግን እኔ እንግዲህ 4 ዓመት ሆኖኛል። በየቀኑ ግዴታ አንድ ሎሚ ሁለት ሎሚ፣ ሰላጣ ላይ ከሆነ ደግሞ ቢያንስ እስከ 3 ሎሚ ራሱ እጠቀማለሁ። እስካሁን እንግዲህ ምንም የሆንኩት ነገር የለም። እንደውም ቆዳ በጣም ያጠራል፣ አሪፍ ነው፣ ቆንጆ ነው። ውስጣችንን ያሉትን ባክቴሪያዎች የመግደል ኃይል አለው። ቆዳችንን የማስተካከል ቆዳችንን normal ንጹህ ያደርጋል ማለት ነው። ስለዚህ እንደዚህ ያደረጋችሁ በየቀኑ ዘይቱን ትንሽ እንትን ይላል፣ ውሃ መውሰድ አለብኝ። እንደዚህ አድርጋችሁ በየቀኑ ተጠቀሙ። በጣም ይኸው በዚህ መልኩ በየቀኑ እንደዚህ አድርጋችሁ ተጠቀሙ ለማለት ተፈልጋለሁኝ። በተለይ የመዳም ቅመሞች በምግብ ብዙ ሰዓት ብዙ ሰዓት የምትቆዩ ከሆነ፣ አሁን የኔ ሴትየዋ ማለት ነው ስራ የምትሄደው ዙሁር አዛን ካለ ከ1 ሰዓት፣ ያኔ ዙሁር ከተሰገደ በኋላ ስራ ትሄዳለች። ማታ የምትመጣው ስንት ሰዓት ነው? 4 ሰዓት፣ ከምሽቱ 4 ሰዓት ማለት ነው በኢትዮጵያ ሰዓት አቆጣጠር። ይሄ ማለት ደግሞ ለ5 ደቂቃ እንኳን አትቀመጥም ስራ ቦታዋ፣ ቆማ ነው የምትሰራው እዚህ ጋር ማለት ነው። እንግዲህ ስንት ሰዓት ማለት ነው? እስከ ከ8 እስከ 10 ሰዓት ይመስለኛል፣ እንደዛ አካባቢ ነው። ያ ሁሉ ሰዓት ቆማ ስለምትሰራ ምንድን ነው የምታደርገው? እንግዲህ ማዕሩፍ ዶክተር ናት የኔ ሴት ማለት፣ ግን ብዙ ሰዓት ስለምትቆም እንዳያማት ኩላሊቷን ምን ታደርጋለች? በየጊዜው ጠዋት ጠዋት እሷ እንደውም ሎሚም አትጠቀምም፣ ዘይቱን ብቻ በኩባያ ነው በእንደዚህ አይነት ነገር ቀድታ ትጠጣለች ማለት ነው። ለምንድን ነው? ኩላሊት ህመም የለባትም፣ ግን ለመከላከል እና ዘይቱ ደግሞ ያው ታውቀዋለች በጣም ጠቃሚ ስለሆነ። ከዚህ በፊትም የሆነ ቤት ገብቼ ትልቅ ሰውየው ነበረ፣ ኩላሊቱን ህመም ነበረ፣ ሆስፒታል ሁሌ ነው የሚሄደው፣ በየጊዜው ይታመማል ምናምን። እና አንድ ሴት በነገረችው መሰረት ይሄ ዘይት፣ ዘይቱን የወይራ ዘይት ማለት ነው፣ ከሎሚ ጋር አድርጎ በየቀኑ ይጠጣል። ከዛ ገና 2 ወር ባልሞላ ውስጥ ሆስፒታል ሲሄድ ኩላሊት ህመም የለብህም ተባለ። እና በጣም በርካታ ልጆች ባለፈ ቲክቶክ ላይ አንድ ቪዲዮ ሰርቼ ነበረ እና በዛ ቪዲዮ ላይ በየ comment ኡ ሳይ የኔ ሰዎች እንደዚህ ያደርጋሉ፣ ይጠጣሉ፣ አሪፍ ነው ምናምን ሲሉ comment ላይ አያለውኝ። ስለዚህ ለዩቱብን ቤተሰቦቼ ይጠቅማቸዋል ብዬ ነው ይህንን የሰራሁላችሁ። ከመዳም ቤት ከመዳም ኩሽና የመዳም ቅመማ አሊያ ነኝ። ከወደዳችሁት subscribe አድርጉ፣ like፣ share አድርጉ። ሀሳብ አስተያየት ካላችሁ ደግሞ በ comment አስቀምጡልኝ። የመዳም ቅመሞች ኩላሊት ማለት ትልቅ ነገር ነው። ህመሙ ከባድ ነው። ሚዲያ ላይ ታያላችሁ ሰዎች ምን ያህል ገንዘብ እንደሚጠየቁ ለሕክምና ማለት ነው። ስለዚህ እናንተንም ራሳችሁን የጠበቃችሁ ስሩ። ለምሳሌ ምግብ የምትሰሩ እህቶች ረዥም ሰዓት ቆማችሁ አትስሩ። ቢያንስ በ4 ሰዓት ውስጥ ግማሽ 25 ደቂቃ 20 ደቂቃ ለራሳችሁ ጊዜ ይኖራችሁ፣ እረፍት አድርጉ። ስራችሁን ተርቲብ ይኖረው። ስራችሁን ለመጨረስ ምግብ ሳትበሉ ምን ሳትሉ፣ እኔ እሱ እንኳን ምግብ እኔ እንትን አይደለም፣ ግን ደግሞ ቢያንስ ለራሴ የሆነ ሰዓት time ይኖረኛል፣ እረፍት ወስዳለሁ። እና እናንተ ራሳችሁን ያን ችግር ውስጥ ወይም ደግሞ ያ ህመም ውስጥ እንዳትገቡ፣ ብዙ ጊዜ ኩላሊቴ ኩላሊቴ ነው የምትሉት እንትን ላይ ቲክቶክ ላይ፣ ህመም ውስጥ እንዳትገቡ ስራ ስትሰሩ ጊዜ ይኖራችሁ እረፍት አድርጉ። ቀኑ ሙሉ ቆማችሁ አትስሩ። ሌላው ደግሞ ወጥ ቤት፣ ለምሳሌ አረቦች ቤት ወጥ ቤት እንደዚህ ጣውላ አለ አይደለም مطبخ፣ ቆማችሁ ከምትሰሩ ቁጭ ብላችሁ ለምሳሌ ሽንኩርት የምትከትፉ ከሆነ፣ ስራ በጣም ብዙ እንትን ጊዜ የሚወስድባችሁ ከሆነ ረዥም ሰዓት ቆማችሁ ከምትሰሩ ቁጭ ብላችሁ ማድረግ ያለባችሁን ነገር ስሩ ማለት ነው። ለእግራችሁም ጥሩ አይደለም፣ ህመም ያመጣል፣ እግር ያብጣል። ሌላው ደግሞ ለኩላሊታችሁ ራሳችሁን ድካም ድካም ያ ነገር ስላለ ራሳችሁን እየጠበቃችሁ ስሩ። የመዳም ቅመሞቼ ይህንን የኩላሊት ጠጠርና ህመም ደግሞ በጣም በርካታ ሰዎች ላይ ህመም ስላለ ይጠቅማችኋል በማለት ነው ይህንን ቪዲዮ የሰራሁት። Like፣ comment አድርጉ። ቪዲዮችን ከወደዳችሁት የደውል ምልክቱ ተጫኑ። በሌላ ጊዜ በሌላ ቪዲዮ እንገናኛለን። ይዤላችሁ የምመጣውን ቪዲዮ ካለ comment ላይ ያስቀምጡልኝ ማለት ነው። እወዳችኋለሁ፣ አከብራችኋለሁ። ሀገራችን ሰላም ያደርግልን። Subscribe፣ like ማድረጉን አትርሱ።